የኦሮሚያ ውሃ ልማትና ኢነርጂ ቢሮ በዓለም ባንክ One WASH ፕሮጀክት ጋር በመተባበር በ49 ሚሊዮን ብር በአርሲ ዞን ስሬ ወረዳ ሲገነባ የነበረው የመጠጥ ውሃ ፕሮጀክት ተመርቋል። በፕሮጀክቱ ምርቃት ላይም የኦሮሚያ ክልል የተለያዩ የቢሮ ኃላፊዎች ተገኝተዋል። ለረዥም ዓመታት ለመጠጥ ውሃ እጦት ሲቸገሩ እንደነበሩ የተናገሩት የስሬ ወረዳ ነዋሪዎች ፕሮጀክቱ ተሰርቶ በመጠናቀቁ ችግራችንን ይቀርፍልናል የሚል እምነት እንዳላቸው ነው የተናገሩት።
Halkan keessaa naannoo sa'a 8.
ከሌሊቱ 8 ሰዓትና 9 ሰዓት እናቶች ህፃን ልጆቻቸውን ይዘው፣ አንዳንዶቹ ደግሞ በቤት ትተው ውሃ ፍለጋ ይሄዱ ነበር። አሁን ይህ ችግር ይፈታልናል።
Waradaan kun rakkina guddaa qaba bishaan akkuma waliigalaatittu.
በወረዳው በሁሉም ቦታ የመጠጥ ውሃ ችግር ነበረ። አሁን ግን መንግስት በሰራልን ልማት ያ ችግር ተወግዶልናል።
Eegganna.
የስሬ ንጹህ የመጠጥ ውሃ ፕሮጀክት ሲገነባ የነበረው ዋዳ ኢንጂነሪንግ ፕሮጀክቱን ሰርቶ ለማጠናቀቅ የተለያዩ ውጣ ውረዶችን ማለፉን የተናገሩት የዋዳ ኢንጂነሪንግ ዋና ስራ አስፈጻሚ ኢንጂነር አበበ አንጋሳ ፕሮጀክቱ ለረዥም ዓመታት ለማህበረሰቡ አገልግሎት እንዲሰጥ ታልሞ የተገነባ ነው ብለዋል።
Piroojeektiin bishaan dhugaatii akkuma uumama isaatiitti rakkina hedduutu quunnama yeroo baay'ee.
ብዙ ጊዜ የመጠጥ ውሃ ፕሮጀክት ችግር ያጋጥመዋል። አንደኛ የተሰጠንን ዲዛይን ወደ ስራ ስንቀይር እንዳሰብነው ላይሆን ይችላል። ሁለተኛው ደግሞ የወሰን ማስከበር ችግር ነው። በሰው መኖሪያ ቤት ውስጥ ሊያልፍ ይችላል፣ አሊያም የተለያዩ መንገዶችንም ያቋርጣል። ይህ ችግር ሲያጋጥመን ነበር። እኛም እንደ ኮንትራክተር የምናስበው ጥሩ structure መስራት ብቻ ሳይሆን ለህብረተሰቡ ንጹህ የመጠጥ ውሃ ማቅረብ ነው። ከዚህ በተጨማሪ ፕሮጀክቱም ለብዙ ዓመታት ህብረተሰቡን እንዲጠቅም ማድረግ ነው።
በክልሉ የተጓተቱ የልማት ፕሮጀክቶችን ለመፍታት ከጥቂት ዓመታት ወዲህ በትኩረት እየተሰራ መሆኑን የተናገሩት የኦሮሚያ ውሃ ሀብትና ኢነርጂ ቢሮ ምክትል ኃላፊ ኢንጂነር አየሌ ክፍሌ ናቸው።
Kan giddugala komii ta'an baay'een isaanii xumuramaa jira.
የቅሬታ ምንጭ የነበሩ ፕሮጀክቶች በብዛት እየተጠናቀቁ ነው። በዚህ ዓመት አዲስ ፕሮጀክት አልያዝንም፣ ምክንያቱም ተጀምረው ያልተጠናቀቁ ብዙ ፕሮጀክቶች አሉና። ይህ ችግር እያለ ሌላ ችግር መፍጠር ስለማይገባን የተጀመሩት እንዲጠናቀቁ አድርገናል። በዚህ ዓመትም ጥሩ ለውጥ አለ።
እንደ ኦሮሚያ ክልል ለብዙ ዓመታት ግንባታቸው ሲጓተት የነበረውና አዳዲስ ፕሮጀክቶች ከ10,000 በላይ የሚሆኑ ተጠናቆ ለስራ መዋላቸውን የኦሮሚያ የከተሞች ፕላን ኢንስቲትዩት ዋና ዳይሬክተር ዶክተር ዳዲ ወዳጆ ተናግረዋል።
ወደ 11 ሺህ ፕሮጀክቶችና ከ30 ቢሊዮን ብር በላይ ወጪ የተደረገባቸው የተለያዩ ሴክተሮች በተለይ በትምህርት፣ በጤና፣ በመንገድ እና በውሃ ሰፋፊ ፕሮጀክቶች እንደ ኦሮሚያ እየተመረቁ ነው። ይሄ ደግሞ የጀመርነውን ለውጥ ለማስቀጠል ትልቅ እድል የሚሰጥ
በስሬ ወረዳ ተሰርቶ የተጠናቀቀው የመጠጥ ውሃ ፕሮጀክት ለ30,000 የወረዳው ነዋሪዎችን እንደሚያገለግልም ተገልጿል።